ይስጥልኝ በወዲያኛው በኩል ያላችሁ የ Adobe Premiere ቪዲዮ ተከታታዮች፣ በዛሬው ዕለት የምንማረው ደግሞ እንዴት አድርገን setting up sequence የሚለውን የምንመለከተው። ቀደም ሲል ባሉት ቪዲዮችን ከዚህ በፊት የተመለከታችሁ ማለት ነው። Sequence create ስናደርግ drag ከዚህ ጋር ወስደን drag and drop ነበር የምናደርግ የነበረው። በዚያን መልክ create እናደርግ ነበረ። ወስደን እዚህ ጋር በማድረግ automatically create ያደረግን ነበረ። አሁን ደግሞ እስቲ እንመልከት እነዚህን እያንዳንዳቸውን ሳይሆን ሁሉንም አንድ ላይ፣ እነኚህ ሶስቱን አንድ ላይ shift ን ተጭኜ ከዛ drag and drop በማድረግበት ሰዓት ታዩ እንደሆነ ይሄ create ያደረገው sequence አሁን እዚህ ጋር የምትመለከቱት ይህን sequence እዚህ sequence ውስጥ ባደረገው ይህን sequence በምትመለከቱበት ሰዓት የሰራው automatically የሰራው setting ኡን በዚህኛው በመጀመሪያው የዚህኛው ቪዲዮ ነው የሰራው። ይሄንን setting ኡን ምን ማለት ነው? እዚህ ጋር ማንኛውም ክሊፖች የተለያዩ format ሊኖራቸው ይችላል እና እነሱ እንደዚህ drag drop በሚያደርጉበት ጊዜ ያንን የመጀመሪያውን ስሙን ይዞ ነው እና setting ኦቹን በሙሉ ይዞ ነው የሚሄደው። ይህንን ለማረጋገጥ ምንድን ነው የምናደርገው? እዚህ ጋር አሁን sequence ውስጥ ገብተን sequence setting የሚለው ውስጥ ብንመለከት የዚህ የመጀመሪያ ቪዲዮ 2 months የሚለው setting ኡ frame size ኡ 1920 በ1080 ነው። እነዚህ በሙሉ እንትናቸውን option ኣቸው የዛኛው የመጀመሪያውን ክሊፕ ነው ይዞ የመጣው። ስለዚህ እንደዚህ drag drop በምናደርግበት ጊዜ ይህንን የዚህ የቪዲዮውን setting ኦችን ይዞ እንደሚወጣ እንድታውቁ ነው። ይህን sequence ቀደም ብለን እንዳልነው የዚህ የቪዲዮውን characteristic ይዞ ነው የመጣው እና እዚህ ጋር ምንም ችግር የለውም። ግን አንዳንድ ጊዜ high quality ያላቸው HD፣ 4K የሚመሳሰሉት እነሱ ተለቅ ያሉ size ኣቸውና የ setting ኣቸው የ sequence እንትናቸውን ከሌሎቹ የተለየ ስለሚሆን የእነዛን ሁሉ ይዞ ስለሚሄድ መጀመሪያ የምንሰራው የምናመጣቸው ነገሮች ጥንቃቄ ያስፈልገናል። ምክንያቱም size ኡ የዚህ የቪዲዮውን የመጀመሪያውን እዚህ ጋር 2 months የሚለውን ይዞ ነው የሄደው። እዚህ ጋር አሁን ሌላ ደግሞ ምንድን ነው የምናደርገው? Sequence በዚህ አይነት መልክ ብቻ ሳይሆን አስቀድመን ይሄ drag drop ሳይሆን አስቀድመን sequence ን እኛ ራሳችን ማዘጋጀት ማለት በዚህ የ frame በእነዚህ size ኦች ወይም በሆኑ clip ኦቹ size ኦች characteristic ሳይሆን ራሱን የቻለ setting ማዘጋጀት ማለት ነው። ይሄ አሁን drag drop ሳይሆን ማለት ነው። ይህንን የምናዘጋጀው ይሄ predetermine የሆኑ sequence ኦችን ለማዘጋጀት ምንድን ነው የምናደርገው? Drag drop ቅድም እንዳልነው ሳይሆን new item እዚህ ጋር right click place አድርገን new item sequence የሚለውን እንፈጥራለን ማለት ነው። ይህን በምንፈጥርበት ሰዓት ይሄ ከቀደም ሲል ካለው sequence ለየት ያለ ነው። ምክንያቱም በቪዲዮዎቹ ሳይሆን ለብቻ እኛ ራሳችን አስቀድመን የምናዘጋጃቸው ማለት ነው። እያንዳንዱ አሁን እዚህ ጋር የምታዩቸው sequence preset ኦቹ ሊቀረጹበት የሚችሉ ወይም ደግሞ አስቀድመን የምናውቃቸው ካሜራዎች ካሉ የካሜራዎቹ format ኦች እነዚህም በሙሉ ይህንን አስቀድመን በሱ depend ሆነን ነው የምንሰራው። ምክንያቱም ቪዲዮ ምንም የተቀረጸ ነገር ከሌለ ቪዲዮችን ለመቅረጽ አስቀድመን sequence ኦቹን በዚህ በ preset ኦቹ ባዘጋጀልን Adobe Premiere እናዘጋጃለን ማለት ነው። እንግዲህ እነዚህም በሙሉ የምናውቃቸው ከሆኑ በምንፈልገው preset ኦቹን የምንፈልጋቸው በዚያን መልክ ማድረግ እንችላለን። የተለያየ ነው option ኣቸው በጣም ሰፊ የሆነ ነው። ለእኛ ግን setting ውስጥ እንገባና እዚህ ጋር ከዚህ ጋር ያሉ setting ኦች ውስጥ አንደኛ ውስጥ ገብተን እንደገና setting እዚህ ጋር editing ሞዴሎች mode አሉ። Editing mode ኦቹን እኛ Custom ማድረግ እንፈልጋለን፣ ራሳችን በምንፈልገው አይነት ማለት ነው። የተለያዩ ነገሮችን ሳይሆን እኛ የምንፈልገውን size ራሳችንን ማዘጋጀት እንችላለን። Custom የሚለውን editing ውስጥ ገብተን custom የሚለውን ከመረጥን በኋላ እዚህ ውስጥ የምንፈልጋቸው frame rate ኦች አሉ እና ለምሳሌ 25 frame rate አድርገን የምንጠቀም፣ እዚህ ጋር የቪዲዮችንን የምንቀርጽበት 1920 በ1080 ብናደርግ፣ እዚህ ጋር ደግሞ ይህንን square pixel እናደርጋለን። እዚህኛው ደግሞ no fill progressive የሚለውን መርጠና በዚያን መልክ ይሄ define አድርገናል የምንፈልገውን custom እኛ ራሳችን edit እናደርጋለን። እዚህኛው ላይ ጋር ከሆነ ግን already የተዘጋጀውን ነው እኛ የምንመርጠው እንጂ እኛ ራሳችን ማዘጋጀት አንችልም። እዚህኛው ግን custom ውስጥ ከገባን በኋላ እኛ የምንፈልገውን customize ማድረግ እንችላለን ማለት ነው። በዚያን መልክ okay ብለን create እናደርጋለን ማለት ነው። በዚያን መልክ ከቪዲዮ ጋር የተያዘ ሳይሆን ራሳችን customize በማድረግ በዚህ depend ሆኖ ነው sequence ኣችንን create የምናደርገው ማለት ነው። ይህንን sequence ኣችንን ወስደን እኛው sequence ውስጥ እናስገባዋለን። እዛ የራሱን ስም እንሰጠዋለን ማለት ነው። እንደምትመለከቱት እዚህ ቪዲዮአችን ላይ ባዶ ነው። ምንም ቪዲዮ የለው፣ ምንም የለው፣ ባዶ ነው እና set ያደረግነው ማለት ነው። አሁን ይሄንን እዚህኛው ቪዲዮ ላይ እዚህ ጋር sequence ኣችን ላይ እነኚህ ቪዲዮዎች በሙሉ drag and drop እናደርገው እንዲህ አይነት ጥያቄ ይጠይቀናል። ማለት ምንድን ነው? እኛ create ያደረግነው sequence እና ይሄኛው sequence ተመሳሳይ አይደለም ማለት ነው። ስለዚህ ይሄን ምንድን ነው sequence እዚህ ጋር ምን ጥያቄ ይጠይቀናል? Keeps existing setting ነው የሚለው ወይስ change sequence setting ነው የሚለው? Setting ኣችን ቀይር ወይስ set ኣችን exist የሆነው? የዚህ ቪዲዮ የዚህ sequence ልዩነታቸውን ብንመለከት ቀደም ብለን የሰራናቸው sequence ይሄኛውን ገብተን እዚህ ቀደም እዚህ ጋር sequence ውስጥ ገብተን ብናይ ይሄኛው custom ሆኖ size ኣቸው አንድ አይነት፣ ሁሉ ነገር አንድ አይነት ሆኖ ግን time እዚህ ጋር 25 frame per second ነው። የዚህኛው ደግሞ custom ብለን ያደረግነው እዚህ sequence ውስጥ ገብተን ብናይ custom ውስጥ ብንመለከት custom ኡ 29.97 frame ነው። ስለዚህ ምንድን ነው የጠየቀን Adobe Premiere? ይሄ ነገር match ስላላደረገ match እንዲያደርግ ምን ላድርግ ነው የሚለው። እኔ ያደረግኩት create ያደረግነውን custom sequence ኣችን እንዳለ እንዲሆን ነው ጠየቅኩት፣ ወደዚህኛው እንዳይቀይር ማለት ነው። ስለዚህ እንደዚህ አይነት ጥያቄ በሚጠይቅበት ሰዓት create ያደረጋችሁትን sequence እንዳይቀየርባችሁ በዚህ ማስቀመጥ አለብን ማለት ነው። እንዴ እንደገና ያንን ነገር demonstrate ለማድረግ በድጋሚ ሌላ እንደገና እስቲ እንመልከት። ታዩ እንደሆነ እዚህ ጋር frame rate ኡ 25 29 ነው የሚለው። አሁን እንደገና ሌላ set ብናረግ new item sequence፣ አሁን ከነዚህ ውስጥ የምንፈልገውን sequence እንመርጥና custom ብዬ ብለው ከዛ እንበልና ይሄ በዚህ አይነት format ነው የሆነው። ይህን አስተካክያለሁ። ይህንን እንደገና አመጣና እዚህ ውስጥ አስገባዋለሁ። ሶስተኛው ማለት ነው። ታዩ እንደሆነ እዚህ ጋር ይሄ 9.7 ነው። አሁን እዚህ ጋር sequence ኡ custom sequence ነው፣ ቀደም ብለን የሰራነው። ይሄ ደግሞ sequence custom ነው እና እዚህ ውስጥ ደግሞ እስቲ ይሄን drag drop ላድርገው። Drag drop ባረገው አሁንም የዛን ጥያቄ ይጠይቀኛል። ምን ይላል? This clip does not match sequence setting ነው የሚለው። Change sequence to match to clips፣ ከ clip ኡ ጋራ match እንዲያደርግልኝ ማድረግ ትፈልጋለህ ወይ ነው የሚለው። ቀደም ሲል ስንመርጥ የነበረው keep existing ነበረ፣ setting ነበረ፣ set ያደረግነውን exist እንዲያደርግልን እንዳይቀይር ነበር። አሁን ግን change sequence setting የሚለውን በምናደርግበት ሰዓት ታየው እንደሆነ ይኸውን setting ኣችን ውስጥ ገብተን ብናየው የዚህ ምንድን ነው ያደረገው? Sequence custom እዚህ right click አድርገን settings ብንገባ እና እንደምትመለከቱት ከ setting ኣችንን በ29.7 እናደርገው። ከዛ እዚህ ጋር frame rate ኡን ደግሞ 30.0 ሰከንድ ነው ያደረገው። ስለዚህ እነዚህም በሙሉ በምን አይነት መልክ የምንፈልገው ክሊፕ ጋር match እንዲያደርግልን ወይም create ያደረግነውን setting እንዲሆንልን የምንፈልግ ሁለቱን አንድ ላይ determine ማድረግ አለብን። ስለዚህ አሁን ሶስት ነገር ነው የሰራነው። እንደገና ሌላ method sequence create የምናደርግበት ምንድን ነው? አንደኛው እዚች ጋር እንደምታዩት እቺ ምልክት ያለችበት new item የሚል አለች። እሷን በምነካበት ሰዓት እዚህ ጋር ታየው እንደሆነ sequence የሚል ይመጣልናል። ይሄ sequence ከቀደም ሲል ከነበረው ምንም ልዩነት የለውም። ቅድም new item ውስጥ ገብተን right click አድርገን ካገኘነው አንድ አይነት ቦታ ነው የሚያመጣልን። ሌላው እንደገና clip sequence create የምናደርገው እዚህ ጋር አሁን ይሄን ወስደን shift አድርገን እንዲያርገ ነው። ከዛ ጎትተን እዚችው item የምትለው ላይ በምንመጣበት ሰዓት እንደዚህ አድርገን drop በምናደርግበት ሰዓት ታየው እንደሆነ አሁንም ከዚሁ ከክሊፑ ነው የሰራልን፣ ልክ እንደ መጀመሪያው ማለት ነው። ያችን የመጀመሪያውን click ያደረኳትን ከዛ አንቶን ያመጣልን። ሶስተኛ sequence እናስገባና እዚህ ጋር ይህም drag and drop ነው። New item ልበለው። New item እንዴት አድርገን እንደሰራን sequence ነው የምናየው። ስለዚህ ይሄም the same thing የዚህን property ነው። የመጀመሪያ click ያደረኩትን ክሊፕ በዚህ አይነት መልክ create ማድረግ በተለያዩ መንገዶች create ማድረግ እንደምንችል sequence ዛሬ የተማርነው። እንግዲህ ከዛሬ የምንረዳው ምንድን ነው? እንዴት አድርገን ከክሊፕ የመጀመሪያውን እንዴት አድርገን drag and drop እንደምናደርግ፣ ሶስቱንም ክሊፖች እንዴት እንደምናደርግ ነው። ይሄ ከ custom ደግሞ እንዴት አድርገን customize ማድረግ እንደምንችል፣ የራሳችንን የሆነ sequence create እንደምናደርግና የሰራነውን በክሊፕ ሳይሆን እኛ በሰራነው sequence customize ያደረግነው ነው። ይሄኛው ደግሞ እንዴት አድርገን ከክሊፑ ወደ ራሱ customize ሳይሆን ራሱ በክሊፑ እንዲሰራልን ያደረግነው ነው። ሶስተኛው ደግሞ new item እንዴት አድርገን drag drop አድርገን ልክ እንደ መጀመሪያው ነው፣ ግን እንዴት አድርገን ወደ new item ላይ እንደምናደርገ ነው የሰራነው የዛሬው ቪዲዮ። እንግዲህ በዛሬው ቪዲዮችን የተማርነው setting up sequence የሚለውን እንዴት አድርገን set up sequence እንደምናደርግ ነው። እንግዲህ በሚቀጥለው ደግሞ በተመሳሳይ ቪዲዮ እስከምንገናኝ መልካም ጊዜ፣ ደህና ሁኑ።